ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም። እንግዲህ በትላንትናው ዕለት የተለቀቀውን ቪዲዮ አይታችኋል ማለት ነው። አብርሽና ሩታ እንግዲህ ማለት ነው መሽኛሽ ወርቅና ፈረንጁ አልተቻሉም ማለት ነው። እንዴት አያችሁት ድብድቡን? የምር የመሰለው ማን ነው እንደኔ ደነገጠ? መጀመሪያ ላይ እና እኔ ብቻ በሳቅ ነው የገደለኝ ማለት ነው ማርክ። ምክንያቱም መሽናሽ ወርቅ እንግዲህ የኮመኮመች ነበር እያማችሁ ነበረ ማለት ነው። አይታችሁ ከሆነ ኧረ እንዴት ደግሞ ይጎረራል ምናምን እያለ ያሸኮሽኳል። ከዛ አጅሬው መጣ፣ ፈረንጁ አልተቻለም ማለት ነው። Wow ይመችክ። ለማንኛውም ማለት ነው እና እንዴት ናችሁልኝ? እንዴት አያችሁት? መሽናሽ ወርቅን እንዴት አያችኋት ማለት ነው። ምርጥ ሸቀላ ነው እኮ የምመስለው አይደለ? ወርቅዬ ወርቄ፣ እኔ በጣም በሳቅ የሞትኩት ማለት ነው። አጠራር የሩታ አጠራር ነው እንጂ ወርቅዬ ስትላት ወየትዬ ወይኔ እኔ ብቻ የምሬን ነው የምላችሁ። ማነው ግን እንደኔ በጣም ፈገግ አድርጎ ያሳቀው የመሽናሽ ወርቅ ድራማ ማለት ነው። እኔ በጣም ተመችታኛለች ማለት ነው። ቲቪውን ማጠቧ፣ ስራዋ፣ ሻሽ አስተሳሰሯ፣ እንደ ወገቧ፣ ቀሚሷ። ወይኔ ማርከ ግን ሴት ቢሆን በጣም ነው የሚያስጠላ ማለት ነው አይደል? በጣም ነው የሚያስጠላ ከቅጥነቱ ጋር በቃ ውይ ብቻ በጣም ፈገግ አድርጎናል ማለት ነው። እና የትላንትናውን ቪዲዮ ግን እንዴት አያችሁት ማለት ነው? እኔ ግን እምላችኋለሁ የምሬ ነው እምላችሁ ፍርስን ያልኩበት ማለት ነው በሳቅ ማለት አንደኛ ማርክ እውነት መስሎት ሰሩለት፣ ያ እውነት መስሎት እንግዲህ እንዴት እንደሆነ አይታችኋል። እናቴ ልጁን አስገድለውት ነበር፣ የደሃ ልጅ ምስኪን። ፈረንጁ ሞቶ ነበር እኮ ተሸከመው እኮ እናቴ። መሽነሽ ወርቅ እኮ አትቻልም ማለት ነው። ተሸከመቻት አንስታ ማለት ነው። ጠንካራ ናት። ልገላግላት አላለችም ወይ? ብቻ እኔ በጣም ነው ያሳቀኝ። እናንተንስ እንዴት ነው አላሳቃችሁም? የመሽነሽ ወርቅና የፈረንጁ ነገር ያው ለእኔ ፈገግ አድርጎኛል። አሪፍ ነገር ነው የመጡት ማለትም ያው ዘናፈታ የሚያደርግ ነገር ነው። ሩታ ደግሞ አስመሳይ ናት። በቃ እውነት አስመስላ ምናምን ድራማ ብትሰራ በደንብ ይዋጣላታል ማለት ማስመሰል በጣም ትችልበታለች ማለት ነው። እና በዚህ አጋጣሚ ደግሞ ሁለተኛው ደግሞ ነገር ማለት ነው ስለ ፋሲካ ልንገራችሁ ማለት ነው። እንግዲህ ፋሲካዬ ማለት ነው ፋሲካ ያው እንኳን ደስ አለሽ እንበላት ማለት ነው። እንግዲህ አንዳንዴ እኮ መገፋት አሪፍ ነው ማለት ነው። መገፋት ለቅቤን በጃት እንጂ አልጎዳትም። ያው አናት ላይ ወጣች ይባላል እና ያው እንግዲህ ሌላ እንደዛ ሬም ሆነው እንዳስለቀሷት አይታችኋል ማለት ነው። ያው system እየሰሩ እንግዲህ ደብድበዋታል፣ ብዙ ነገር አድርገዋታል አይደለ? አስደብድበዋታል ምናምን እና ግን አሁን ላይ ደግሞ እግዚአብሔር ይመስገን ታሪክ ተለውጧል። ምክንያቱም ዮኒ ማኛ ማለት ነው መኖሪያ ፈቃድ እንግዲህ ሊያሰራላት ነው። ሰምታችኋል አይደለ? የምር ተጀምሯል አሉ። መኖሪያ ፈቃድ ተጀምሯል። ለእሱ አሪፍ ነው የሆነላት እነሱ መስሏቸው እንጂ ማለት ነው። አንዳንዴ እኮ ስትገፉ ፈጣሪ ያያችኋል። ሰው ሲገፋችሁ የሆነ ለእናንተ ብርሃን ሊወጣላችሁ ሲሆኑ፣ ሰዎች ሲጫወቱባችሁ፣ ሰዎች ሲያሰቃያችሁ፣ የምሬ ነው የምለው ሰዎች እናንተን ሲገፋፏችሁ በጣም አሪፍ ነገር ነው። እግዚአብሔር ይመስገን። አሁን ግን በአሁን ላይ በጣም ደስተኛ ናት ፋሲካ ማለት ነው። እንዳያችሁት እንግዲህ የአንበሳ ሁሉ እየተለቀቀላት ነበረ። ደስታ በደስታ ነው የሆነችው። ሲቀጥል ዮኒ ማኛ ደግሞ ያው መኖሪያ ፍቃድ እየገዛ እንትን ሊያሰራላት ነው። እንዲሁም ደግሞ የራሷን ስራ ማስታወቂያ ስራ የራሷን ስራ እንድትሰራ ከዚህ በኋላ የመዳም ቤትን ላታይ የመዳምን ፊት ላታይ ቃል ገብቶላታል ማለት ነው። ያው GoFundMe ምናምንም ተሰብስቦ እየተሰበሰበላት ነው። ያው በባሌም በቦሌም ብሎ በገንዘብም በምንም እየተደረገላት ያለው ርብርብ በጣም ደስ ይላል። ለፋሲካ እንባዋ ታብሷል ማለት ነው እና አንዳንዴ ሰዎች ሲገፏችሁ፣ ሰዎች በእናንተ ላይ ሲጫወቱላችሁ ከፊታችሁ የሆነ ነገር አለ። ስሬስ የምሬ ነው የምላችሁ። እግዚአብሔርን የሆነ ነገር ለእናንተ ፈጣሪ ያዘጋጀው ነገር አለ ማለት ነው። ለዛ ነው እግዚአብሔር ለእናንተ መልካም ነገር ሲያዘጋጅ እንደዚህ ነው ማለት ነው። ምክንያት እንደዚህ ሰበብ ይሆናል ማለት ነው። እና እግዚአብሔር ይመስገን ፋሲካ በአሁን ላይ በጣም ደስተኛ ናት። ምክንያቱም መኖሪያ ፍቃድም ሊሰራላት ነው ዱባይ ላይ፣ ገንዘብም እየተሰበሰበላት ነው። ብዙ የስራ እድሎች እየተከፈቱላት ነው። እሷን አሰቃየን ብለው ራሳቸው አሁን በቀናት ሊያብዱ ነው ማለት ነው። እና በቀናት እንግዲህ ሊጨልሉ ነው ማለት ነው እላችኋለሁ። እና አንዳንዴ ፈጣሪ የሆነ ነገር ሲያመጣላችሁ ለበጎ ነው የሚባለው ነገር እንደዚህ አይነት ነገር ነው። አያችሁ፣ ምንም በማታውቀው ነገር እንግዲህ ምስኪኗን የዋሃን ፋሲካ ጠርተው እንግዲህ አስለቀሷት። እንዳያችሁት ከምር ነይ ብለው ጠርተው ነው እንደዚህ አስደብድበው ምን አድርገው ምንም ይቺ ንጹሕ የዋህ፣ የምሬ ነው የምላችሁ። ፋሲካ እኮ ወረቀት ናት፣ ነጭ ወረቀት። ነጭ ወረቀት ምን አለው? ጽሑፍ ከሌለው ቆሻሻ ካልነካው ንጹሕ አይደል? ልክ እንደዛ ባዶ ንጹሕ ናት። ሚዲያ ላይ ያለው ነገር ሁሉ ነው ህይወቷ የምትኖረው። ድብብቅ የሌላት እውነተኛ ሰው፣ ምስኪን መልካም ሰው፣ መሳቅ እንጂ ክፉ ነገር የማታውቅ፣ ሰዎች እሷ ላይ ይጫወቱባታል እንጂ እሷ በሰው መጫወት የማታውቅ እና ለዚች ይሄ አይገባትም ነበር ለፋሲካ ማለት ነው። ግን እነሱ ይሄን አክል አደረጉ። ያው አለቀሰች። ዮኒ ማኛ ደግሞ ነጭ ነጩን አወጣ። አንቺ ቁመሽ እያየሽ ጎረምሳ ይዘሽ ሂደሽ ያስደበደብሻት ብሎ ፍርጥርጥ አደረገው። እንግዲህ ዮኒ አይታችኋል ማለት ነው። ሙልጭ አድርጎ ነው ያዋረዳት። እሰየው። አሁንም ደግሞ ማንም ጫፏን እንደማይነካ ከዚህ በኋላ እርግጠኛ ነኝ አንድ ሰው አይነካትም። ምክንያቱም ብዙ ሰው ሰምቶላታል፣ ብዙ ሰው አውቆላታል። ፋሲካ የሆነ ነገር ብትሆን እቺ ሴትዮ ተጠያቂ ናት። ገባችሁ? ስለዚህ ተጠያቂ ነው የምትሆኑ። ስለዚህ ለዛ ማንም አይነካትም ከዚህ በኋላ አታስነካትም ማለት ነው። ኧረ በጣም ነው ግን እኮ በስደት ላይ መጨካከን ምናምን ምን አመጣ? ያው ያማለ የማለ ሰበብ ሰዎች ተንኮል ለእናንተ ሰዎች ለእናንተ ጉድጓድ ሲቆፍሩ ሳያስቡ እናንተ ጉድጓዱን ትዘሉታላችሁ፣ እነሱ ግን ሊያስገቡ ሲጎትቱ ራሳቸው ተጎትተው ይገባሉ። እና ያው ራሳቸውን ወጥመድ ውስጥ የገቡት። ፋሲካ ግን አልገባችም ማለት ነው። ላይጥ አንዳንዴ እኮ ላይጥ የተጠመደ ወጥመድ እኮ ለእናንተ ይሆናል። እናንተን እኮ እጃችሁ ምናምን እኮ ይዛችኋል። ልክ እንደዛ ብላችሁ ሰዱት። ገባችሁ? አሁንም ደግሞ ለፋሲካ የሆነው ነገር ሁሉ ለነዛ እየሆነ ነው ማለት ነው። ለፋሲካ ግን ቀን እየወጣላት ብርሃን እየወጣላት እንባዋ እየታፈሰላት ነው። ምክንያቱም ፋሲካ ብዙ የሚያውቋት ሰዎች አሉ፣ ብዙ ባለሀብቶች አሉ። ታዋቂ ናት ከምንም በላይ እነሱም ታዋቂ ናቸው። ይሁን እንጂ ድህነቷና ምስኪንነቷ የዋህነቷ ከብዙ ሰዎች ጋር አገናኝቷታል። ገንዘብ ባይኖራት ብዙ የሰው ሀብት አላት፣ ብዙ ወዳጅ አላት። ፋሲካ በጣም የምትወደድ ናት፣ የዋህ ናት፣ የምታሳዝን ሰው ናት እና ለፋሲካ ይሄ አይገባትም። ይሁን እንጂ መስሏቸው ግን ይሄን አደረጉ። እግዚአብሔር ይመስገን። ዛሬ ላይ ግን ፋሲካ በጣም ደስተኛ ናት። መኖሪያ ፍቃዱም ተጀምረዋል፣ እንግዲህ ተጀምረዋል ተብሏል ማለት ነው። ገንዘቦችም እየተሰበሰቡላት ነው በተለያዩ መንገዶች። አሁንም ደግሞ ሲቀጥል ደግሞ የስራ እድል እየተመቻቸላት ነው። የራሷ የሆነ ነገር እንድትሰራ እየተደረገ ነው። ከዚህ በኋላ የምን መዳም ቤት ፊቷን ማዞር ነው? የምን የሰው ፊት ማየት ነው? ለራሷ ማስታወቂያ የምትሰሩ ሰዎች እንደፈለጋችሁ ማስታወቂያችሁን እንድትሰራላችሁ የራሷን የሆነች ነገር ከፍታ እንድትሰራ ብዙዎቹ ቃል ገብተውላታል። ዮኒ ማኛም ደግሞ ከፊት ለፊትሽ ነኝ ካጠገብሽ ነኝ አይዞሽ ብሏታል ማለት ነው። ዮኒ ከምር እናመሰግናለን፣ ክበርልን። አንዳንዴ እንዲህ ነው፣ ሊጨልም ሲል እኮ ሊነጋጋ ሲል ጨለም ነው የሚለው ታውቃላችሁ። ልክ ሊነጋ ሲል መጨረሻ ላይ 12ኛው ሰዓት ላይ ሲደርስ ድፍን ያለ ጨለማ ነው የሚሆነው። አይታችሁ ከሆነ 11ኛው ሰዓት ላይ ሲደርስ ከምሬ ነው የምላችሁ። ሊነጋ የሆነ ሰዓት የሆነ ደቂቃ ሲቀረው ጭልም ይላል። ከዛ በኋላ ብርሃን ወገግ እያለ ይሄዳል። ልክ እንደዛ ሁሉ ሊነጋላት ስለሆነ እንባዋ ሊታበስ ስለሆነ ነው ፋሲካ ላይ እንደዚህ ሁሉ ነገር እየበዛባትና የመጣባት መከራ ማለት ነው። እግዚአብሔር ይመስገን ስለማይነገር ስጦታው። ለማንኛውም ዮኒዬ እናመሰግናለን። እንግዲህ ለፋሲካ የተባበራችሁ ሰዎች ሁሉ ፋሲካ የእልል እንኳን ደስ አለሽ፣ እንኳን ህይወትሽ ተሳካ፣ እንኳን እንባሽ ታፈሰ ነው የምለው እኔ።
ያው ምቀኞች ያራሉ እንግዲህ ምንም ማድረግ አይቻልም። ለማንኛውም like፣ share፣ subscribe እያደረጋችሁ አበረታቱኝ። ወዳችኋለሁ። የምሽነሽ ወርቅና የእንትና የንም ነገር ማለት ነው። እስኪ አያይዛችሁ ማለት ነው ፈገግ በሉበት bye።